ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደ እናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደውል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል አለኝ። ቤተሰብ ያልናችሁ ቤተሰብ ሁኑ። ቪዲዮቹን የሚያዩዋቸው ጋብዣችኋለሁኝ። ፍቺ ብቻ የምትፈልጉ መጀመሪያና መሀል መሀል አካባቢ ማግኘት ትችላላችሁ። ያው እነሱን በደቂቃቸው መለየት ትችላላችሁ ማለት ነው። አጠር አጠር ያለ ደቂቃ አላቸው። እነሱን check አድርጓቸው። እንዲፈታ የምትፈልጉትን ደግሞ መጨረሻ የምለቀው ቪዲዮ ላይ አስቀምጡልኝ። ሶስት ቪዲዮ አይታችሁ ግን ካልተፈታላችሁ፣ አልተፈታም ካላችሁኝ ስር ህልሙን ማስቀመጣችሁ እንዳትረሱ፣ ያው ስፈልግ ጊዜ እንዳልወስድባችሁ ማለት ነው። የምትቸኩሉ ካላችሁ ደግሞ ያው በተራ ስለሆነ ትንሽ ሊዘገይ ይችላል። ፍቺዎችን ብቻ check አድርጓቸው፣ እዛ ውስጥ ታጣላችሁ ብዬ አላስብም። እንደዛ አድርጉ። ቪዲዮዎቹ ሲረዝም ደግሞ ያው በማፍጠኛ እዩዋቸው። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁ። ፍሬ ህይወት፣ ወተት ሲናጥ ምንድን ነው? ወተት የምኞት መሳካት ነው። ስለዚህ በፍጥነት የሚሆን የምኞት መሳካት እንዳለ በህይወትሽ የሚያመላክትሽ ነው። በጣም ቆንጆ ነው። የሱፍ፣ ሁለት ስማቸው አንድ የሆኑ ሰዎች በአካል አውቃለሁኝ። ስማቸው አንድ አይነት ነው። መጀመሪያ የማውቀው አረገዝኩለት፣ ግን እኮ አሁን ከማውቀው ነው ማርገዝ የምፈልገው ብዬ ተናደድኩ። እሺ፣ እርግዝና ሀሳብ ነው፣ ሀሳብ ነው የሚያመላክተው። ያው ጸሎት አድርጊ፣ ሀሳብ ነው እርግዝና። ሮማን፣ ሰላም መቅዲ፣ ሰላም። እኔ በህልሜ የእናቴ ቤት ሆኜ ድግስ ያለ ይመስለኛል። የእናቴ ቤት በጣም ያምራል። እራት ቤቶች ነበሩ። ሁለቱ የቆርቆሮ፣ አንዱ አሮጌ ነው። ሁለቱ የሳር ቤት ነው፣ አንዱ የቆርቆሮ ቤት ነው። ሁለቱም ሽንት ቤት ነው እና አዲሱ ቤት ሲሄድ ብዙ ሰው አለ። ሁሉም ዘመዶቼ ናቸው እና በር ላይ ጽዋ ተቀምጦ ነበረ። ሳላየው በእግሬ ሽፋኑ ላይ ቆሜ ጽዋውን እግር ላይ ግማሹ ተደፋ። ውስጡ የውሃ ጸበል ነበረ። በጣም ምን ይሆን? እሺ፣ ጽዋ ሰውን ነው የሚያመላክተው። ጸልይ። መደፋት ውሃ ጥሩ አይደለም። ለእያንዳንዱ የህይወት እርምጃሽ ያው መጠንቀቅ መጸለይ ይኖርብሻል። ቤት አዲስ ቤት ቆንጆ ነው። አሮጌ ደግሞ ካለፈው ማንነትሽን ነው እንትን የሚልሽ እና አዲሱ ቤት ሰው መኖሩ ያው አዲስ ጅማሮ፣ አዲስ ጅማሬ እንደሚኖር ነው የሚያመላክትሽ። ያው ግን ያው በጥንቃቄ እንዲሆን እንትንሽ ነው፣ ጸሎት አድርጊ። ያው መደፋቱ ትንሽ ጥሩ አይደለም። ያው ያንን ጽዋ ደግሞ ሰውን ነው የሚያመላክትሽ። ሎዛ፣ ሰላም ነው መቅዲ? እግዚአብሔር ይመስገን። ምን አየሁ መሰለሽ? በህልሜ ጸበል ልሄድ ብዬ ሌሊት እወጣለሁ። ከዛ ጥቁር ውሻ ተናዶ ሊነክሰኝ እየሮጠ መጣ። እኔም እንደምንም መኪና ውስጥ ገብቼ አመልጠዋለሁ። ከዛ በሩን እቆልፈዋለሁ። ትንሽ ቆይቼ ሌባ ሊከፍተው ይሞክራል። ከዛ እንኳን ቆለፍኩ አልኩና ሄደ። እሺ፣ አንደኛ ጥቁር ውሻ ሴጣንንና ጠላትን ነው የሚያመላክትሽ። ያው መጸለይ ነው የሚኖርብሽ። ያው ሲያሳድድሽ ጥሩ አይደለም፣ ያው ግን አልነካሽም። ስለዚህ ቆንጆ ነው። ያው ጸሎት አድርጊ። መኪና ውስጥ መግባትሽ፣ መኪና ያው ባላሰቡት ሁኔታ የህይወት አቅጣጫ መቀየርን ነው የሚያመላክትሽ። ጥሩ ነው። ያው ማምለጥሽም እንደዛው መልካም ነው። ሌባ ደግሞ ያው ሌባ በእውነታውም ያው የሆነ ነገራችንን ሊወስድ ነው አይደል የሚመጣው። ስለዚህ ያው ያለሽን ነገር ሊያሳጣሽ የሚፈልግ እንዳለ፣ ያው ጠላት እንዳለ ነው የሚያመላክትሽ። ያው ጠላት ደግሞ ሴጣን ነው። ስለዚህ ጸልይ፣ በደንብ በርቺ። ማምለጥሽ ቆንጆ ነው። መቆለፍሽም ማንም እንደ ልቡ ወደ ህይወትሽ እየገባ ነገሮችሽን ሊያበላሽብሽ እንደማይችል ነው የሚያመላክትሽ እና በደንብ ጸሎት አድርጊ። በጣም ቆንጆ ነው። User ሲዲ፣ መቅዲ ሰላም ነው፣ እግዚአብሔር ይመስገን። ማርዬ አባ አንድ ትልቅ ቤት ቆሜ ጥቁር ልብስ የተጠለፈ ልብስ የቆመ አለ። ጓደኛዬ የኔ ይመጣል። መቅዲ ፍትልኝ።
ትልቅ ቤት የሚያመላክትሽ በውልደት ወይ በጋብቻ ወደ እናንተ ህይወት የሚቀላቀል ሰው እንዳለ ነው የሚያመላክትሽ። ጥቁር ልብስ ቆንጆ ነው፣ ሲሳይ ነው፣ ቆንጆ ነው። ጓደኛሽ ሲመጣ ማየትሽ ወደ ህይወትሽ እንደሚገባ ያ ሰው የሚያመላክትሽ ነው። በጣም ቆንጆ ነው። በውልደት በጋብቻ ወደ እናንተ ህይወት የሚቀላቀል ሰው እንዳለ ነው የሚያመላክትሽ። ሰፊ ቤት ያንን ነው። በጣም ቆንጆ ነው። ዳናዊት ሰላም ነው፣ እግዚአብሔር ይመስገን። ይችን ፍችልኝ፣ ሌላ ብዙ ጽፌልሽ አልፈታሽልኝም። በህልሜ የሀበሻ ቀሚስ ልገዛ ብዬ ይወደድብኛል። ትላንት 6000 ነበር እኮ በአንድ ሌሊት እንዴት ይጨምራል? አታለው ቀይ ጥለት የሚያምር ነበር፣ ሳልገዛ ሄድኩኝ ሌላ ቦታ እየፈለኩ፣ ከዛ በጥቁር ፌስታል ውስጥ አገኘው በእጄ ይዤ። ሌላ ሀበሻ ቀሚስ ነጠላ የለውም እና አያምርም። ግራ ገባኝ። ከዛ ቤተ ክርስቲያን ይመስለኛል ነጭ የለበሱ ብዙ ሰዎች ነበሩ፣ ጸሎት እያረጉ አይቼ ተመለስኩ። እሺ፣ ያው ሀበሻ ልብስ የሚያመላክትሽ ጸጋን፣ ክብርን፣ ቋሚ ሀብትን፣ ትዳርን ነው የሚያመላክተው እና የሆነ ግራ መጋባት ውስጥ ምናልባት እንዳገቢ ያንን መጠንቀቅ ይኖርብሻል። ያንን ነው ያው የያዝሽውም ማለት የማትፈልጊ ሆኖ ነው ያየሽው። ስለዚህ ያው መጸለይ ይኖርብሻል። ጸሎት አድርጊ በደንብ። ነጫጭ ልብስ የለበሱ ጸጋ እግዚአብሔርን ነው የሚያመላክትሽ። ያው ካስታወሹ ቤተክርስቲያኑ ደግሞ ብትሄጂ መልካም ነው። ያንን ነው የሚያመላክትሽ። ጸሎት አድርጊ። ኤኤምኤም ፍችልኝ በተደጋጋሚ ምጣድ አየው። ዛሬ ደግሞ እሳት ላይ ተጥዶ ግን እንጀራ ሲጋግር አላይም፣ ምጣድ ብቻ ነው። እሺ፣ ምጣድ ያው ባልና ሚስትን ያመላክታል። እሳት ደግሞ ነገር ነው የሚያመላክተው እና ያው ትዳር ላይ ከሆንሽ ጸሎት አድርጊ ለትዳርሽ፣ ያው መጸለይ ነው፣ ነገር ነው የሚያመላክተው እሳቱና ጸልይ ያንን ነው። ሊሊ hi መቅዲ እንዴት ነሽ? እግዚአብሔር ይመስገን። በህልም እናቴን ጋር ወርቅ ልገዛ ሄደን አያምርም ብላን ሳንገዛ ተመለስን። አመሰግናለሁ። እሺ፣ ወርቅ ልጅ ነው፣ ሀብት ነው እና ያው አልገዛችሁትም። ያው ያንን ነው የሚያመላክተው። ያው ምንም እንትን የለም። ብትገዙት መልካም ነበር። ያው ወርቅ ጥሩ ነገር ነበረ። ያው እንትን አላለም። ሽቶ ሰላም ነሽ መቅዲ? እግዚአብሔር ይመስገን። ህልም ካየሁኝ ትንሽ ቆይቷል። የጭቃ መንገድ ላይ የሄድኩኝ በአጠገቤ ብዙ መኪናዎች ያልፋሉ። በሌላ ጊዜ ደግሞ ሞቼ ተቀብሬ ከአጠገቤ አባቴም ተቀብሮ ይመስለኛል። በመቃብሩ ላይ አበባ ተቀምጧል። እናቴ እዛው መቃብሩ ስፍራ ተቀምጣለች። እሺ፣ አንደኛ ጭቃ ኃጢአትን ትንሽ የስጋ ፈተና ነው የሚያመላክተው እና መንገድ ማለት የህይወት ጉዞች ነው። ትንሽ እንደዚህ አይነት ነገር ሊያጋጥም ይችላል። ያንን ነው የሚያመላክትሽ። ያው መጸለይ ነው የሚያስፈልገው። መኪና ያው ባላሰብሽው ሁኔታ የህይወት አቅጣጫ መቀየርን ነው። ስለዚህ ያው ሲያልፍ ነው ያየሽው። ስለዚህ የሆነ የመጣ እድል ወይ የሆነ ነገር እንዳያልፍሽ መጠንቀቅ ይኖርብሻል። ያንን ነው። አባት ሞቼ ተቀብሬ መሞት በህልም ጥጋብ ነው፣ ጥጋብን ነው የሚያመላክተው። አባትሽም እንደዛው። አበባ ደግሞ በሰዎች ዘንድ ምስጉን የሆነ ባህሪ እንዳለ የሚያመላክት ነው። በጣም ቆንጆ ነው። ያንን ነው። በህይወት ያለ ሰው ሲሞት ግን ጥጋብን ነው የሚያመላክተው። ቆንጆ ነው። DIR ሰላም መቅዲ ሰላም። በህልም ባለቤቴ ከሌላ ሰው ሴት ልጅ አስወልዶ እሱ ደብቆኝ የወንድሙ ሚስት ነገረችኝ። ሲሳይ ነው፣ ልጅ ሲሳይ ነው የሚያመላክትሽ። ያው የሚያገኘው ሲሳይ አለ፣ ያንን ነው። User DN መቅዲ ሰላም፣ በእናትሽ ፍችልኝ ጨንቆኛል። ቤት ገዝቼ የሆነ ቀይ ረጅም ሰውዬ ሽጦልኝ ተፈራርመን ከዚያ መልካም ሁኑ ብሎ ሄደ። እኔ ከባለቤቴ ጋር መንገድ ላይ ቆመን ቆንጆ ቤት ነው ገዛ ነው እያልኩኝ ነቃው። ስወድሽ ፍችልኝ። አዲስ ቤት አዲስ የህይወት ጅማሮ እንደሚኖርሽ ነው የሚያመላክትሽ። ቀይ ሰው ማየትሽ ፈጣሪን ያመላክትሻል። በጣም ቆንጆ ነው። አዲስ የህይወት ጅማሮ እንደሚኖራችሁ ነው የሚያመላክትሽ። በጣም ቆንጆ ነው። እስጢፋኖስ ሰላም መቅዲ ሰላም። በህልም ሰፋ ያለ ኮት ሱሪ ጫማ አድርጌ ቶሎ በል እያለ ጓደኛዬ ወደፊት እያስቸኮለኝ የሆነ ቦታ ባለስልጣን እየጠበቅን ይመስለኛል። ሰፋ ያለ ኮት ጸጋ ነው። በጣም ቆንጆ ነው። ጫማ ስራን ያመላክታል። በጣም ቆንጆ ነው። ባለስልጣን ማየትም በህይወት ጥሩ መልካም ነገር ሊመጣ እንደሆነ የሚያመላክት ነው። ትልልቅ ቦታ ላይ ያለን ሰው ማየት መልካም ነገር ወደ ህይወት ሊመጣ እንደሆነ የሚያመላክት ነው እና ቆንጆ ነው በጣም። አባይነሽ ሰላም እህት፣ በህልም አዲስ ጥቁር ጫማ ለብሼ ጫማው ግን ያምርብኛል፣ ግን በጫፍ በኩል አቆሰለኝ። እኔ ጓደኛዬ የሆነ ቅጠል አምጥታ ይሄ ቁስል ላይ አርጊው ልበሽ ትለኛለች። እባክሽ ፍችልኝ። ከዚህ በፊት ጽፌያለሁ ግን አልተመለሰልኝም። እሺ ያው በተራ ስለሆነ እንጂ ያየው አልፌ አይደለም። ጫማ ስራን ባልን ያመላክታል እና ጥቁር ጫማ ደግሞ ብዙ ያው ልፋት ያለው ጥሩ ገቢ የሚያስገኝ ስራንም ያመላክታል። በተጨማሪ ግን ቁስል ደግሞ ያው ሲሳይ ነው የምታገኙ ሲሳይ እንዳለ ነው። ጠቦሽ ምናምን ሳይሆን ያምራል አይደል ነው ያልሽው አድርገሽ ግን መቆስል ሲሳይን ነው የሚያመላክትሽ የሆነ እንትን አይደለም። እና ጸሎት አድርጊ፣ ቆንጆ ነው። ስራን ባልን ነው የሚያመላክተው ጫማ እና ደግሞ ጥቁር ጫማ ሲሆን ደግሞ ልፋት ያለው ግን ጥሩ ገቢ የሚያስገኝ ስራ ነው የሚያመላክትሽ። የሆነ ትንሽ ዋጋ ሊያስከፍልሽ ይችላል፣ ግን ደግሞ ያው ጥሩ ገቢ የምታገኝበት እንደሆነ የሚያመላክትሽ ነው። ቆንጆ ነው። የትናየት ሰላም መቅዲ፣ እንዴት ሰነበሽ? እግዚአብሔር ይመስገን ስለምትፈችልኝ እግዚአብሔር ይስጥሽ አሜን ብያለሁኝ። እናት በማርያም እንዳትዘኝ ህልሙ እያየው ባለቤቴ ነው። እኔ እቤት ውስጥ document copy ኮምፒውተር ብዙ ነገር አዝረክርኬ እሄዳለሁ። ባለቤቴ እየሰበሰበ አያለው። የሆነ ሮቦት የመሰለ ባዕድ ነገር ከሩቅ አየው። ባለቤቴ ቶሎ ሰብስቦ ሲወጣ ያ ባዕድ ነገር ከተደበቀበት ብቅ አለ። ባለቤቴ 3 ጊዜ በስላሴ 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 ብሎ አጠፋው። አመሰግናለሁ። እሺ ያው ባዕድ ነገር መጥፎ ነገር ያው የሆነ ነገራችሁ ሊወስድባችሁ የሚፈልግ እንዳለ ነው፣ ያው ጠላት እንዳለ ነው የሚያመላክትሽ። ያው ግን ባለቤትሽ ጠንቃቃ እንደሆነ ነገሮችን በትኩረት የሚያይ እንደሆነ ነው የሚያመላክትሽ። በጣም ቆንጆ ነው። በስላሴ ስም ያው በጣም ቆንጆ ነው። ያው ጸሎት ማድረግ ነው የሚያስፈልገው ያንን ነው። ሳምራዊት መቅዲ ሰላም የኔ ቆንጆ፣ ህልሜን ፍችልኝ። በህልሜ ሁለት ብርጭቆ በነጭ ጨርቅ ይዞ ነበረ እንዳይሰበርበት በብርጭቆ ውስጥ ደግሞ የማንጎ ጭማቂ ነበረ። ከዛ ፍቅረኛዬ ቤት ሲሄድ ፍቅረኛዬ አልጋ ላይ ቁጭ ብሎ ነበረ። እኔ ደግሞ ብርጭቆን አንስቼ በተጠንቀቅ ነው ያስቀመጥኩት። የተሰበረ ይመስለኛል እና ግን አልተሰበረም። ከዛ ውስጡ የነበረው ማንጎ ልደፋው ስል እኔ አምጪው እኔ እጠጣዋለሁ ብሎ ፍቅረኛ እኔ ደግሞ እሰጠዋለሁ። እሺ ማንጎ ያው ገቢን ነው፣ ሲሳይ ነው የበሰለ ጭማቂ ያው መጠጣት ሲሳይ ነው፣ ቆንጆ ነው፣ ገቢን ነው የሚያመላክተው። ብርጭቆም ያው ሰውን ነው፣ አልተሰበረም፣ መልካም ነው። ሰውን ነው ብርጭቆ የሚያመላክተው። ባልሽ አልጋ ላይ ቁጭ ማለቱ ጸጋን ትዳርን ነው የሚያመላክተው። ፍቅረኛሽ ጸጋ ትዳርን ነው የሚያመላክተው። በጣም ቆንጆ ነው። ያው የሚያገኘው ሲሳይ እንዳለ ነው የሚያመላክተው። እሱ አንስቶ ሲጠጣ ነው ያየሽው። በጣም ቆንጆ ነው። የሚያገኘው ሲሳይ እንዳለ ነው የሚያመላክተው። እንደተመቻችሁ ተስፋ አደርጋለሁኝ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደወል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል ላይ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮቹን የሚያዩዋቸው ጋብዣችኋለሁኝ። ፍቺ ብቻ የምትፈልጉ መጀመሪያና መሀል መሀል ላይ አካባቢ ማግኘት ትችላላችሁ። ያው እነሱን በደቂቃቸው መለየት ትችላላችሁ። አጠር አጠር ያለ ደቂቃ አላቸው። እነሱን check አድርጓቸው። እንዲፈታ የምትፈልጉትን ደግሞ ያው መጀመሪያ መጨረሻ ላይ ማለት መጨረሻ ላይ የምለቀው ቪዲዮ ላይ አስቀምጡልኝ። ሶስት ቪዲዮ check አድርጋችሁ ደግሞ ካጣችሁት አልተፈታም ካላችሁ ስር ህልሙን ማስቀመጣችሁ እንዳትረሱ። ለዛሬ ይህን ይመስላል። ስለተከታተላችሁ ከልብ አመሰግናለሁ። በሌላ ህልም ፍቺ እስከምንገናኝ መልካም ጊዜ። ቪዲዮቹ ሲረዝምባችሁ በማፍጠኛ እዩዋቸው።
VPN ማብራታችሁ ደግሞ እርግጠኛ ሁኑ። ቪዲዮችን ስታዩ መልካም ጊዜ።